አቤል ማንም ቢያገባ ጥሩ ይመስላችኋል? ብሌንን ወይስ ኤዴንን? ከማን ጋር ቢሆን ደስተኛ ይሆናል?
አንተ ከብሌን ጋር ቆይ እንዴት ናችሁ?
እንዴት ልንሆን እንችላለን? ያው እንደተለመደው ነዋ። እኔ እንጃ፣ ሰሞኑን ግን የሆነ የሚያስጨንቃት ነገር ሳይኖር አይቀርም።
እንዴት ሊመስል ቻለ?
በጣም መቆንዘም ጀምራለች።
ቆይ ምን ይሆን ነገሩ?
እኔ ነገሩ ምንም ቢሆን ብቻ ወደ እኔ እንዳታመጣብኝ።
ቆይ ስለ ብሌን ማንሳት አቆመች እንዴ?
ወይ ማቆም፣ ጭራሽ ፉክክር እራሱ ጀምራለች።
እንዴት ፉክክር ጀምራለች ስትል አቤል?
በቃ የሆነ ርዕስ ይነሳ ብሌን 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 ብቻ ነው የምትለኝ።
እንደሱ ከሆነ በጣም ከባድ ነው ለአንተ።
በጣም ብቻ እንዴት አድርጌ ህይወቴን ከዚህ በኋላ እንደማስተካከለው ግራ ገብቶኛል። ምን እንደማደርግ አላውቅም።
ደግሞ ምን ፈልገሽ መጣሽ? ቆይ አንቺ ግን ለምንድን ነው ከህይወታችን ልትወጪ ያልቻልሽው? ደግሞ ምን አደረግሽ ልትይኝ ነው? በቃ አቤልን ለእኔ ታይልኝ። ከህይወታችን እንድትወጪ በተደጋጋሚ ነግሬሽ ነበር አይደል? ሩት፣ አንቺ እኮ ነሽ በግድ ህይወትሽ ውስጥ ለማስገባት እየጣርሽ ያለሽው። ምን ማለት ነው? ቀድሞውንም እኔ በእናንተ ህይወት አልገባሁም፣ ለመግባትም አልፈልግም። ብዙ የሚያሳስበኝ ነገር አለ። አስመሳይ! እዚህ ጋር እኮ ሩትን እንጂ አቤልን አይደለም እያወራሽ ያለሽው። ለምን ታስመስያለሽ? ትሰሚኛለሽ? ስራ ቦታ ያለምንም ጥቅም የምትቀመጪው ነገር በጣም ሰልችቶኛል። ያለምንም ጥቅም? አዎ በቃ ተይኝ። ስለዚህ ከጠቀምኩሽ አንቺ አቤልን ያለምንም ጥያቄ ታይዋለሽ ማለት ነው። ምንድን ነው የምታወሪው? አዎ የምትፈልጊው ነገር በደንብ ገብቶኛል። እኔ አንቺ የምትፈልጊውን ያህል ገንዘብ ሰጥሻለሁ፣ ከኛ ህይወት ትወጫለሽ። ሩት ደህና ነሽ? ግን የምታወሪው ነገር የምታውቂ አይመስለኝም። ይልቅ ማስመሰሉን አቁመሽ ምን ያህል ገንዘብ እንደምትፈልጊ ንገሪኝ። እኔ ከአንቺ ምንም አይነት ገንዘብ አልፈልግም። ሰርቼ ማመጣው ይበቃኛል። ስለዚህ አቤልን ለገንዘብ ነው ማለት ነው የፈለግሽው? ምን? አንቺን አይደለሁም እሺ፣ እኔ ለገንዘብ ሰውን የምቀርበው። ምን አልሽ አንቺ? በደንብ ሰምተሻል። ሰውን በአንቺ ልክ አትገምች። ቆይ ግን ማን ነው እንደዚህ የልቤ ልብ የሰጠሽ? እውነታውን ነው የነገርኩሽ። አሁን ስራ ቦታ የለቀሽ ውጪ። በደንብ አሳይሻለሁ። እምለቅሽ መስሎሻል? ማስፈራራትሽን አቁሚ። እኔ ላይ ካደረግሽው ሌላ ምንም አታምጪ። አሁን ስራ ቦታ የለቀሽ ውጪ። ማን ስለሆንሽ ነው አንቺ ከዚህ የምታስወጪ? ደግሞ ይህቺ ማናት የምትንጣጣው? ገኒ ከየት መጣሽ? ከቤቴ ነው። ከየት እመጣለሁ? እኔ እኮ ግርም የሚለኝ ማን ነው እንደዚህ እየለቃቀማችሁ እዚህ የሚያመጣችሁ? ምን አልሽ አንቺ? አሁን በጥፊ ሳለሽ ከዚህ ቤት ውጪ እሺ። ማን ስለሆንሽ ነው የምወጣው? ማንነቴን የማሳየት ችግር የለብኝም። አሁን በጥፊ ሳልደረግምሽ ውጪ። ለማንኛውም ለሚደርስብሽ ነገር ላይ ኃላፊነት አልወስድም። ማንነቴን በደንብ ንገሪያት። ምንድን ነው የምጠጣት?
ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ አበረታቱን። መልካምነት ለራስ ነው፣ ቅንነት ለራስ ነው፣ ለማንም አይደለም። ይሄ ደግሞ አውራጣትን ብቻ ነው እንጂ ሌላ ከኪስ የሚወጣ ምንም ነገር የለም። ዛሬ የመጣ ነው እንግዲህ ባለጀበናዋ ተከታታይ ድራማ በባለፈው ክፍል እንዴት ተመለከት ነው እንግዲህ ማርቲ ከጎኗ ብትርቅም ለብሌን፣ አሁን ደግሞ ሰኒ የጽናት ተከታታይ ድራማ ተዋናይ ሰኒ የሆነችው አሁን ደግሞ ገኒ ሆና ኃይለኝነቷን ግን ከዚህም ወደዛም ይዛ ሄዳለች ማለት ነው። ገነቱን አመጣች እንጂ ስሟን እንጂ የቀየረችው ጀግንነቷ ሰው አይነካም እኔ እያለሁ የሚለው ወኔዋ ሁሉም ነገር እንዳለ ነው። የተቀየረ ነገር ቢኖር ምንድን ነው? ስም ብቻ። እናም እንግዲህ ለገኒ ለባለጀበናዋ ወይም ለብሌን ወይም ደግሞ ለምሩ የአከራይዋ ልጅ ሆና ተገኝታለች። እናም እንግዲህ በባለፈው እንደተመለከታችሁት ማርቲ ባለመኖሯ በጣም ጫና በዝቶባት ነበር። በጣም ብዙ ውጣ ውረዶችን ከፍላ ነበረ። ከተከራየችበት ቤት እንድትለቅ ከመደረግ ጀምሮ ስራ የምትሰራበትንም ጭምር ልቀቂ ብትባልም መታገስ ዋጋ አለውና አሁን ግን ሌላ ጓደኛ ያገኘች ይመስላል። እናም እንግዲህ ገኒ ልትተዋወቃት በራሷ ቤት ሂዳ አጠባ አጠባ አርጋት ነበር የመጣችው። ባህሪሽ ጥሩ አይመስልም፣ ቢሆንም ግን ደግሞ አባቴ ቡና እንደምታፈይ ስለነገረኝ እዛው መጥቼ የበለጠ እንተዋወቃለን። እሺ ሂጂ ስትላት ደግሞ እንዴ በቤታችሁ ውጡ ይባላል እንዴ? በየት ሀገር ነው ውጡ የሚባለው? እያለች በጥያቄም ጥያቄውንም መልሱንም ራሷ እየመለሰች ትንሽ ደንገርገር ብታረጋትም ግን ደግሞ ጥሩ ሰዓት ላይ ደርሳላታለች። ማለት ሂሩት እንደለመደችው ሂዳ አፌን እከፍታለሁ ስትል ማርቲም ብሌኗም አሁን ላይ የዋዛ አልነበረችም። ማለት ፍርሃት የያዙትን ከማስቀማት ውጭ ምንም አያመጣም ብላ ነው መሰለኝ። እሷም ኮስተር ብላ ነበር። የበለጠ ደግሞ ከጎኗ ገኒ ስትኖር ደመቅ አርገውት ውሻ ውሻ አርገዋት አባሯታል። ውጭ አንቺ ምናምን ብላ እምቢ ካልሽ ደግሞ አበሉባውን አያድርገኝ ደረግምሻለሁ ስትላት ሹክክ ብላ ነበር የወጣችው ወይዘሮ ሂሩት። ሂሩት እንግዲህ በጉልበት ካላገባሁት ገንዘቡን የኔ ካላደረግኩ፣ ወይ ጉድ እኮ ነው! የሰውን ገንዘብ የኔ ካላረኩ ብሎ እንዲግብግብ አለ። ገንዘቡን ለእኔ ካልወሰድኩኝ የኔ ካላረኩት እሱን ደግሞ አግብቼ ሞቼ ብላ ነበር። ነገር ግን እንዲያታገባው ደግሞ ስዩሜ መጥቷል። አይ ስዩሜ ስዩሜ ሲያዩት ራሱ የሚያስፈራ የሆነ hard እንደሆነ ያስታውቃል። እንዲሁም ታይቶ አቤል ደግሞ ሰርጉ የሚቀርበትን ምክንያት እየፈለገ ይገኛል። የሚያሳዝነው ጆ ደግሞ ቀን በቀን የየቀኑ ውሎውን ይጠይቀዋል። ዛሬስ እንዴት ነህ ከሂሩት ጋር? ነገስ እንዴት ነህ ከሂሩት ጋር? ወይ ጓደኝነት ምርጥ ጓደኛ ነው። ግን ደግሞ ሁሌ የሚያሳስበው የሂሩትና የአቤል ጉዳይ ስለሆነ ጆ ራሱ ሂሩትን እንዲያገባ አቤል የሚፈቅድ አይመስለኝም። ምክንያቱም የሁልጊዜው ምሬቱም ሆነ ስሙ መስካው እሱ ነው። ሲነጋም ሲመሽም ብሌንን ያገኘ ጊዜ ፊቱ ፈታ ሲል፣ ከብሌን ጋር ካልሆነ ደግሞ ፊቱ ተኮሳኩሶ ስራውን ራሱ በአግባቡ መስራት አልቻለም። አቤል አያሳዝንም? ጉድ እኮ ነው። ግን ደግሞ የሚወዱትን ሰው የሚወደው ጋር ቢኖር ነው የሚመረጠው። የማይወዱት ጋር በአንድ በኩል ሲሆን ፍቅር በአንድ በኩል ጥሩ አይደለም። አጃይብ ነው። ብቻ ዞሮ ዞሮ እንግዲህ የሂሩት ጉዳይ ይሳካላት ይሆን አይሳካላት ይሆን የሚለው ነገር አጠራጣሪ ወይም አሻሚ ቢሆንም ነገር ግን እሷ ወደ ኋላ አላለችም፣ ተግታ እየታገለች ነው። ሰርጉም ሰፋ ባለ ባጀት ነገ ጧት የአቤልን ገንዘብ ለእኔ አይደል እንዲ አሁን ላይ ምን አሰሰተኝ በሚል ኧረ ተይ ጓደኛዬ ገንዘብሽን ያዢ እሱ ይበልጣል ብትባልም ኧረ ምን በወጣኝ ነገ ከነገ ወዲያ ይሄ ሁሉ ሀብት ምን ሊወስድብኝ ነው አሁን ማመናመን ሰርጌን የእውነት ነው የምደግሰው ብላለች። ቤሎም በጭራሽ አልከራይም አለች። አይገርማችሁም? ይሄ ነው የሚገርመው ደግሞ ይሄ በጣም ይገርማል። ቤሎ አልከራይም፣ ስንቱ ባለሀብት እየተከራየ የሚያገባውን ቤሎ፣ እሷ ግን በጭራሽ ብላለች። እኔ ሞቼ ነው ቆሜ ቤሎ ምከራየው፣ ቤሎ በጭራሽ አልከራይም አላለችም። ቤሎ ምገዛለሁ። አዳራሹም እንዴት ቢሆን ይሻላል? ስንትና ስንት ሺህ ህዝብ ሰዎችን የሚያስተናግድ ይሆን? የትኛው ቢሆን ይሻላል ትላለች። አቤል ደግሞ ምን ነው ባስቀረው እያለ በውስጡ ነገር ግን ደግሞ ከቤተሰቦቹ ጋር ነገሮችን አያይዛበታለች። እናቱ ግፊታቸው ተነስቶ ታመዋል። ልምጣም ሲላቸው አትመጣም፣ ብቻ ግን ወግ ማድረግህን ልጅ ያሳየኝ አለምህን አይቼ ከዛ በኋላ ችግር የለውም ብሄድ ወደ ሀገሬ ብለዋል። ሀገሬ ማለት የማይመለሱበት ሀገር ያኛው እና ብለዋል። በዚህ መሀል ደግሞ አቤል ምን ባረግ ይሻላል የሚለው ነገር ብቻ ስራም እንዳይሰራ ምንም እንዳይል ነፃነቱን ነስቶታል። በዛ ላይ ይሄ ሩጭ ጭቅጭቅ አለ። ዞሮር ብሎ ሲመጣ የት ነበርክ? እዛች ድሃ ጋር፣ እዛች ቡና ቀቃይ ጋር፣ እዛች መንዳካ ጋር እያለች መውጫ መግቢያ ታሳጠዋለች። እቤት ባይመለስ ደስታው ነበር። ግን ደግሞ ሰው ከቤት ወጥቶ የት ይሄዳል? የት ይኖራል? አሁን ላይ ግን ለሂሩትም ስራ ተፈጥሮላታል። ስራው ምንድን ነው? ስዩም ልጄን ወይም ደግሞ አንቺ ራስሽ ለእኔ ትሆኛለሽ ወይ ልጄን ታመጫለሽ ብሎ ይዟታል። ገንዘብ ስጪው ስትባልም በጭራሽ ብላለች። እሬ ሂሩት የከፋ ነው፣ ገንዘብም አልሰጥም። እሺ ምን ይሻላል ብቻ እኔና እኔ ብላለች። እንግዲህ ሰላምም እና ታዲያ እንዲህ እኮ ነው ይሄ ሁሉ ገንዘብ በኋላ ስትወስጂ እንዴት ነው የሚሆነው ብትላትም አንቺ እኮ አካፍሊ ታያለሽ አታፍሪም ብላለች እያሳሳቀች በቀልድ ያስመስላም ቢሆን ሂሩት ገንዘብ እንዲያጠይቅኝ በኋላ ይመስላል አነጋገሯ። ነገር ግን ሰላምም የዋዛ አይደለችም። ሰላም ከስዩም ጋር ስራዋን እየሰራች በጎን ለሷ ደግሞ የልብ ወዳጅሽ ነኝ ያለ እኔ ጓደኛ የለሽም ጓደኛ ያንቺ እኮ ልዩ ሰው ነሽ ትላታለች። ሂሩት ግን እንዲሁ ታይታ ራሱ ኃይለኛ እንደሆነች ታስታውቃለች። ይህንኑም መስክሯል አቤል። እሷ ማድረግ የፈለገችውን ነገር ከልጅነቷ ጀምሮ እስካላረገች ድረስ የሰላም እንቅልፍ የላትም አታርፍም ብሎ ነበር። እናም እውነትም እንግዲህ እውነትም ማረፍ አልቻለችም። አሁንም እባክሽ ተይ ብትባልም አልሰማም ብላ ብሌንን በሌለችበት ብሌን ሳትፈልግ አቤልን እንድትፈልገው እያደረገቻት ነው። ብሌን እስከ ዛሬ በመልካምነቱና መልካም ደንበኛዋ አልፎም ተርፎ ደግሞ ጥሩ ቤተሰብ የእህቱ አባት ስለሆነላት ፈቅዶና ወዶ እንግዲህ ውለታውን ለመመለስ ጎንበስ ቀና ብትልም እሷ ግን በመሸ በነጋ በጠባ አረ ከህይወቴ ውጭልኝ ትላታለች። ውጪ ከህይወቴ አቤልን ለእኔና ለእኔ ተይልኝ። ድሮ ለእሷና ላልተወለደው ልጅ ነበር፣ አሁን ደግሞ ለእኔ ተይልኝ፣ ከህይወታችን ውጪ አለዛም ማድረግሽን አታውቂም ትላታለች። በገንዘብም ተደራድራ ነበር። ገንዘቡንማ አንቺ ነሽ እንጂ ይሄን አይመለከተኝም፣ እንደዚህ አይነት ለህሊናን የሚያቆሽሽ ነገር አላደርግም፣ እኔ በስሜቴ የምነዳ አይደለሁኝም፣ ገንዘብ ፈላጊ አይደለሁም ብላታለች። በተዘዋዋሪም ብሌን ስትነግራት እንዴት ችልጫቃብኛለች እንዴ የሚል ስጋትም አላት። ነገር ግን ስጋቷን ተግባራዊ አታደርገውም። ለወዲያው ብቻ በጭበጭ ብላ ትረሳዋለች። እና ከዛም እንግዲህ ገኒ ስትመጣ እኔ የምለው ብላለች። ንቄቷ ንቄት አይደለም እዚህ እየለቃቀመ የሚያመጣችሁ ምንድን ነው ስትላት፣ ገኒ የሚዋዛ ስላልነበረች ምናልሽ አንቺ ነይ ውጪ ስትላት፣ አይ ማን ስለሆንሽ ነው የምታስወጪኝ ብትላትም ማንነቴንማ በግልጽ አስተዋውቅሻለሁ ላሳይሽ እንደኔ ችግር የለብኝም ብላ ልታቀምሳት ስትል ሹክክ ብላ ወጥታ ሄዳለች። ይቺ የፈረደባት ሰላምን ሰላምዬ እንዲህ እንዲህ አረገችኝ ደግሞ ሌላ መታለች ልቅቃሚ ገኒ የምትባል ብላለች። እሷን ልጅ ብንፈራት ይሻላል ብትልም ሰላም በጭራሽ እኔ ለእሷ ለአንዲ መንዲያካ ድሃ ተሰሚ አይደለም። እውነት ነው። ለነገሩ የድሃና የሀብታም ድምፅ እኩል የሚሰማ ይመስላችኋል ስታስቡት? ድሃ ማን ሰሚ ያለው? ድሃ ብቻውን ጮሆ ጮሆ አድማጭም የለውም። ገንዘብ ካለ ግን ያው ገንዘቡ አይደል አዛዡ። እስከ ጊዜው እስከሚጣራ ቢሆንም እኮ ብሌንን አሳሰረቻት አይደል እንዴ? ገንዘብ ስላላት እስከሚጣራ መረጃ እንኳ እስከሚሰበሰብ ተብሎ አልተረፈም አይደል? እውነት እውነት ያው ይዘገያል፣ መውጣቱ አይቀርም ግን ይዘገያል። እስከዛው ግን እውነትን የያዘው ሰው ተጎጅ ነው እና አሁንም ቢሆን ንቃ፣ ያ ገንዘብ የሌለው ሰው ጩኸቱን ማን ሊሰማው ብላ ትታታለች። ተጠይፋ ማለት ነው። ለነገሩ ፕላን ማውጣቷን አልተወችም። Plan A ን ሞክራ ነበር፣ ተሞላ ጎደል ቢሳካም plan B ጋር መሻገሩ አይቀርም። ሰላም ደግሞ እንግዲህ ስለ ስዩም ይህ ስዩም ምን ቢያረግሽ ነው በዚህ ልክ የሰጋሹ ብትላትም አይ እሱን ባሰም ይሻልሻል ብላታለች። ነገር ግን እኮ ሰላም ሰምታለች። የሰው ገላ የሚሆነው ሰው ገላ የሚያሳይ ቪዲዮ መባሉን ሰምታለች። እህቷ መሆኗን ነው እንጂ ያላወቀችው። ግን ደግሞ ለየት የሚያደርገው ለገንዘብ ለጥቅም ብላ ይሁን ለምን ባይታወቅም እህትን ያህል ነገር ስትገድል ነው ቪዲዮ የሚያሳየው። እናም እንግዲህ ስዩምም ያንን በመጠቀም ንብረትሽን ረሳሽው እንዴ ብሎ የዋዛ አለመሆኑን ለማሳወቅ ደግሞ ለአቤልም ደውሎለታል። እነዚህ ነገሮች ተጨማምረው አቤል የበለጠ እንዲጠራጠር አድርገውታል። ጆም ደግሞ ሰርጉ መቅረት አለበት በምንም መንገድ ይሁን በምንም እንጂ እሷን ማግባት የለብህም ብሎታል። እናም በሌላ በኩል ብሌን ለብሌን ያለውን ስሜት በመጠጥ ተገፋፍቶም ቢሆን አሳይቷል። ብሌንን ሰክሮ ሂዶ ሊስማት ቢልም እኔ እንደ ማንኛውም ተራ ሴት አይደለሁም ብላ በጥፊ ብትለብገውም እዛው ይቅርታ እያለ እሷው ላይ ወድቋል። ብሌንስ ምን ታደርግ ይሆን? ወደ ቤቷ ይዛው ልትሄድ ነው ወይስ ወደ ቤቱ? ውድና የተወደዳችሁ ለዛሬ የነበረን ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ ቸር ሰንብቱልን። Like፣ share፣ subscribe ማድረጋችሁንም አትርሱ።